ወልቂጤ ከተማ ከአዲስ አበባና ጅማ መካከል ባለው ዋና መንገድ ላይ የምትገኝ ከተማ ስትሆን ከአዲስ አበባ በስተደቡብ ምዕራብ 158 ኪሎ ሜትር ርቀት ላይ ታገኟታላችሁ። ስሟ የመጣው ወልቄ ከሚለው የጉራጌ ቃል እንደሆነ ይነገራል። ትርጉሙም ለመኖሪያነት አመቺ ቦታ ማለት ነው። ለብዙዎቻችን ብዙም የማናውቀው ድንቅ ስፍራ ነች። ሰላም ሰላም ቤተሰቦች፣ እንዴት ናችሁ? እንዳያችሁት ከጅማና ከአዲስ አበባ መሀል ገብተናል። ወልቂጤ ላይ ነው ያለነው። ትንሽ ዝናብ ነበር ከቤት ስወጣ፣ almost ወሊሶን እስካልፍ ድረስ እየዘነበ ነበርና ወልቂጤ ገብቻለሁ። I think በዚህ ዓመት አራተኛ አምስተኛ ጊዜ ወደዚያ ሀገር መምጣቴ ነው። አላሳየኋችሁም በዩቲዩብም ምናምን። አሁን ኮሪደር እየተሰራላትኝ ነው። So ብዙም የሚታይ ነገር የላትም። አብዛኛውን ነገሮቿ ከፊት የነበሩት ምናምን በቃ ሌላ ታሪክ ውስጥ እየገቡ ነው። ለማንኛውም ወልቂጤ ገብተናል። ይኸውላችሁ ቡና ምናምን በቃ በሌሊት ነው ሰው የሚጀምረው። 3 ሰዓት ሲል ወልቂጤ ገብቻለሁ። እዛ ጋር ያው እንደምታዩት ጫት ለጉድ ነው። በቃ እዛ ጋር ዛፍ እንዳይመስላችሁ፣ እዛ የሆነ ሱቅ ጋር ይታያችኋል። ብዙም እንትን እንዳል ነው። ቡና አለ እዚህ ከተማ ላይ። ወልቂጤ ገብተናል። እስኪ ትንሽ ዞር ዞር ብዬ ላሳያችሁ። That much detail ባልገባ just ያለውን ነገር ግን ላሳያችሁ። ወልቂጤ ላይ ቡና፣ ጀንፈል ቡና ነው የሚባለው። ስመለስ ወደ ቤት ይዤ መመለስ አይቀርም። ይሄ ነው የጀንፈል ቡና የሚባል። ስንት ነው? 650 ብር። ምንድን ነው ውስጡ ፍሬ ያለ ነው? ይኸውላችሁ የጀንፈል ቡና የሚባለው ይሄ ነው። ጀንፈል ቡና ምንድን ነው? ቀጥታ ነው የሚፈላው?
ተቆልቶ ምናምን እንቁላል አይነት አለው።
6 6 ከ50 ጀንፈል ቡና ወልቂጤ። አስቡበት። አዲስ አበባ ሺህ ምናምን ብር እየገዛችሁ ያላችሁ ሰዎች አስቻለው ሱቅ መምጣት ትችላላችሁ። እዚህ መናኸሪያው አካባቢ ነው ይመስለኛል።
ጆካ ሰፈር አካባቢ።
ጆካ ሰፈር አካባቢ። ማን አልከኝ? አስቼ ሱቅ መምጣት ትችላላችሁ። ያው ቡና እሱ ጋር አለ። ወልቂጤ እንዴ ነው ይኸውላችሁ፣ ፍቅር ነው፣ ደስ ይላል። ያውላችሁ ህንፃ በህንፃ እየሆነች ነው። ሰው ይኸውላችሁ በጠዋቱ እየተሰላለፈ ነው እዚህ ጋር። በኋላ ደግሞ በቃ እዚህ አካባቢ ቀውጢ ነው የሚሆነው። እንደምታዩት ጮርናቄው ቡናው ምናምን ይኸውላችሁ ጮርናቄ አለላችሁ፣ ሙዝ አለላችሁ፣ አቮካዶ አለላችሁ። ወልቂጤ ይህን ታሪክ ማየት አለብህ ተብዬ፣ ያው እየዘነበ ነው by the way። ይህን ታሪክ ማየት አለብህ ተብዬ ይዘውኝ እየገቡ ነው። ጌቴ ማሞካቻ ይሄ ነው።
ማሞካቻ አይ ሳይሆን የመኪና እንደዚህ አይነት መኪኖች፣ ረጃጅም መኪኖች ታስታውሳለህ?
ማሞካቻ እኮ ሰውየው ናቸው።
ሰውየው ስም ነው።
ልክ ነው፣ ልክ ነው፣ አስታወስኩ።
እኔ እነዚህ ማስታውሰው የት መሰለህ? ወደ ጋምቤላ ሲወርዱ ነው። ወደ ጋምቤላ ሲወርዱ ግን ከዛ በፊት ግን ጉራጌ እንደምታየው እንደዚህ አይነት መኪኖች አሁን እነዚህ ውስጥ 27 መኪና ነው ያለው። 27 መኪና ነው ያለው። ይኸው እንደምታያቸው already መጨረሻ ላይ እቺ አይቬኮ ካቻማሌ የምትባል ታስታውሳታለህ?
እቺ አለች still እኮ አዲስ አበባ Service ትሰራለች የሆኑ ፋብሪካዎች ላይ ምናምን።
አለች። እቺ እቺ መኪና እቺ አያት ይሄን መኪና ይጎትታል።
እ?
ይሄን መኪና ይጎትታል። ይሄ መጎተቻ
በዚህ ይጎተታል።
በዚህ ነው የሚጎተተው።
ይሄንም ያለ እቺ መኪና
መኪና ያንን መኪና ይጎትታል።
እየሰማችሁ ነው ወገን። እቺ ያንን ትጎተታለች። ወልቂጤ ለነገሩ እነዚህ እኮ መኪኖች እኮ በጣም የሚገርሙ መኪኖች ናቸው። ወይኔ ጉራጌ ሄዶ ሄዶ ላ ወደፊት በጣም ጉራጌ በጣም ወደፊት ሄዶ ነበር በጊዜው። ይሄ እኮ ስንት ዓመት ሆኖ ማለት ነው? ከ25 ዓመት በላይ ስራ ሲሰሩ የነበሩ ናቸው።
ሁሉም በቃ ቆም መጥተው የቆሙ ናቸው።
ቦርሳኒ ኢታሊ ይላል። እያያችሁት ነው። ወልቂጤ ከተማ ላይ እንደዚህ አይነት ነገር unexpected ነው። በጣም የሚገርም ነው። ይኸውላችሁ እነዚህ መኪኖች ራሱ ይሄ የደርግ ባለስልጣናት መኪና የለም፣ መሬት በልቶታል እኮ። ታሪክ ላይ ደርሻለሁ። ታሪክ ማስታወስ ላይ ደርሻለሁ። በጣም እድለኛ ነኝ። So ለማንኛውም ይሄ ጉራጌ ነው ያለ ነው guys። በጣም ብዙዎቻችሁ ይሄን ለቲክቶክ ቆርጬ ለእናንተ እየላኩኝ ነው። ያው እንግዲህ ከቲክቶኩ ዓለም ብዙ ለቲክቶኩ የሚመቹ ነገሮችን አሁን ለእናንተ ለመስጠት እየከበደ ይሄ ለቲክቶክ እየተሰራ ነው። ጉራጌ ወልቂጤ ነው ያለሁት። ጉሃልድ ነው የሚባለው ነገር፣ ጉሁራልድ የጉራጌ ልማት ማህበር ነው። እነዚህ መኪኖች ፊያት መንገዶች ስራ ድርጅት የመጀመሪያውን ተካፋይ መንገድ የሰራው ኢትዮጵያ ውስጥ ማለት ነው። እና የጉራጌ ልማት ድርጅት ግቢ ውስጥ ነው ያለሁት።
ጉህራል የጉራጌ መንገዶች ስራ ድርጅት ነው።
ብቻ የጉራጌ መንገዶች ህብረት ስራ ድርጅት ነገር ነው ስሙን፣ ይቅርታ ይቅር በሉኝ። ይሄን ቆርጬ ለእናንተ ያወጣሁት ነው። Copy share አድርጉት። እንደዚህ ስለሆነ size ኡ ብዙም ላይገፋ ይችላል። ይሄ የጉራጌ በጣም ታሪካዊ የሆነ ቦታ ጉራጌ ላይ ነን።
ታሽጎ
ያ የድሮ ላቢያጆ ነው ማለት ነው። አዲስ ነው ይመስለው። ገና ደሩ ጋሽ ቆይ ልጆች አንዴ።
ይሄ ያኔ መካኒክ ማሽነሪ የነበሩበት ነው።
ይሄ የመካኒክ ሞተር እኮ ነው።
ወይ ወገን እየፈረሰ ነው ይሄ ቤት። ለታሪክ ይያዝ አይደል? ሊሰራ አይደል? አዲስ ነገር ሊሰራ እኮ ከሆነ ችግር። እንዴት ነው ትጋሽ? ሰላም ነው?
ትናንት አይ እሱማ
ብቻ ይኸውላችሁ የሞተራቸው ምናምን በጣም የሚገርም ነው። እዚህ ጋር ጋራጅ ነገርም አለ፣ ግን ምንም ያ ደግሞ የሀገር ሞተሮች አሉላችሁ እዚህ ውስጥ አይታይም እንጂ በጣም ብዙ ሞተሮች አሉ። ነው በቀዳዳ ብዙ እንትኖች አሉ።
ጋራዡ የነበረው ይሄ ነው። ሁለት የመኪና ማስገቢያ ያለው፣ ዘይት መቀየሪያ ምናምን ሁሉ ያለው።
አሁን እያነሳችሁት ነው?
አሁን አይ በቃ already ያኛው ተከራይቷል። ግን ምንድነው ይሄኛው ወደ ትራንስፖርቱ ደግሞ ይመለሳል እየተባለ ነው። ወደ ትራንስፖርት ደግሞ ይሄ ለምሳሌ እንደ አባይ ባስ፣ ጎልደን ባስ ነው የሚባለው ደግሞ ይመለሳል እየተባለ ነው። አንድ ካርኒ ባሳይ ደስ ይለኝ ነበር። የእነሱ ካርኒ።
ካርኒውን ለማሳየት እየጣረ ነው። እሺ ቁጭት አለበት ይሄ ሰው እና ደስ ይላል። I hope ልክ እንደና አባይ ባስ ምናምን ጉራ የሚሆን ይመስለኛል። ይሄ ጉራ ባስ የሚል በቅርቡ እናያለን ብለን እናስባለን። ደረሰኝ ነው። የጉራጌ መንገዶች ስራ ድርጅት የእቃ ማስረከቢያ ሰነድ። በነገራችሁ ላይ ይሄ ማህበር በጣም በጣም old ማህበር ነው። በጣም ረጅም ዘመን ያስቆጠረ፣ የመጀመሪያውን የተካፋይ መንገድ ሰርቷል ተብሎ የሚነገርለት፣ በጣም ብዙ መኪኖች ውስጡ ላይ ያሉ፣ አላስገባም ስላሉኝ ነው እንጂ በጣም ውስጡ ላይ በጣም ብዙ መኪኖች አሉ። ይኸውላችሁ እዚህ ግቢ ውስጥ whole compound ኡ ላይ የምታያቸው ማለት ነው አሮጌ አሮጌ መኪኖች አሉ። እስቲ ከቻልኩ ቆይ በቀዳዳ ላሳያችሁ። ግን ይሄ okay እዚህ ጋር የምታያቸው መኪኖች ማለት ነው እና ጨረታ ያወጣበት ምናምን ማስታወቂያ ነው እና ከሱ ጎን ነው አንድ ልጅ ሀሪ ልዩ የጉራጌ ክትፎ ብሎ የከፈተው እና በጣም የሚያምር ቤት ከፍቷል። ከዚህ ከወልቂጤ ላይ የለም ነበር ከዚህ በፊት። ወልቂጤ ላይ አሁን ለምሳሌ እንደዚህ ፈረንጆች ሲመጡ፣ እንግዶች ሲመጡ መጥተው የሚያዩት የጉራጌን ባህል አይተው የሚያልፉበት ነገር አልነበረም እና በጣም የሚያምር ነገር፣ በጣም ደስ የሚል፣ ለአይን የሚማርክ ምናምን ከታሪካዊው የጉራጌ ልማት ማህበሩ ይሄ ዋናው ጉህራልድ ነው ከሚለው ጎን ሰርቷል እና በጣም ነው የወደድኩለትኝ። አልተከፈለኝም፣ ላሳያቸው። ምን ያህል ለፋህበት ይሄን ቤት?
በስመ አብ፣ ይሄ ህንጻ መገንባት ይሻላል
አይደል? ይሄ ጎጆ ቤት ለመገንባት ያለው መከራ ምንድን ነው? ያኛው አጥር ምን አለው?
ያኛው አጥር የጽድ ሽፍሻፊ ነው። የጽድ ሽፍሻፊ ነው። ያ ማለት ምንድን ነው? ጣውላ ከመውጣቱ በፊት ከላይ ሙሉ የተወሰነ አክል እንጨት ይደረግና ተጠርቦ የሚወጣ ነው። ያው እንደምታየው ቁመቱ ነው የሚው ሁሉም ያ ባህሉን ጠብቆ ነው የተሰራው። ይሄን እዚያ ጋር ጥሩ እንጨትን ብታይ፣ ያኛውንም እንጨት፣ በዛ በኩል ያለውን እንጨት ብታይ ሙሉ በቃ ባህሉን ይወክላል በሚል የተሰራ ነው።
ስለዚህ ጉራጌ ላይ ለሚመጡ፣ ለሚያልፉ፣ በተለይ እንደኛ ቱሪስታ ይዘው ለሚመጡ እንደዚሁም እንግዶች በጣም ብዙዎች አሉ እና ምንድነው የምትላቸው? ከዛ አሁን ጉራጌ ላይ እኔ ከዚህ በፊት እዚህ ወልቂጤ ላይ ስመጣ ምንም ነገር የለም፣ normal ምግብ ነው የምንበላ እንጂ ጉራጌን የሚወክል ነገር ብዙም አይቼ አላውቅም።
በእርግጥ እኛ አሁን ልንሰራ ያሰብነው ነገር ምንድን ነው? አንድ ባህሉን የጠበቀ፣ ደረጃውን የጠበቀ፣ ባህሉን የሚወክል ክትፎ ለማዘጋጀት ነው። እንግዲህ ከጀመርን ዛሬ አምስተኛ ቀናችን ነው። ከዛም ተያያዥ ያላቸው ባህሉን የሚጠብቁ ምግቦች አሉ። ብራብራት፣ አምቾ።
አምቾ አለ?
አምቾ እናዘጋጃለን። ወተት፣ አጓት፣ እነዚህ ነገሮችን ብራብራቱ የቡላ እስቲ የቆጮውንም ጎን ለጎን የቆጮውን እንሞክራለን እያልን ነው። መታችሁ ይሁን ነው የምለው።
ሀሪ ክትፎ እንዳልኳችሁ የጉህራልድ ነው የሚባለው።
ጉህራል የቀድሞ የጉራጌ ስራ የመንገድ ስራ ድርጅት።
የቀድሞ የጉራጌ መንገድ ስራ ድርጅት መኪኖቹን ካሳዩን ገብቼ ያሳያችኋለሁ እና እዛ ግቢ ጎን ላይ ነው ያለው ሀሪ ክትፎ። በጣም ደስ የሚል ነገር ነው ያለውን ነገር ላሳያችሁ። ድንቅነሽ አፍሪካ ያሳየትብኝ።